ጤና ይስጥልኝ። ዛሬ የማሳያችሁ ስለ Royal Q application ይሆናል። እንዴት አድርገን application ኣችን እንደምንጠቀምና በዚህ application ውስጥ ምን ምን እንደተካተተ ለማሳየት ጥረት አደርጋለሁኝ። አብራችሁ ይቆዩ። በቅድሚያ application ኣችንን እንከፍታለን። እንግዲህ የ Royal Q application ኣችንን ስንከፍት የምናገኘው ይሄን ይመስላል። ይሄን ይመስላል። ይሄ home page ኡ ነው። እንግዲህ እዚህ home page ላይ በጣም በርካታ ነገሮች ተካተዋል። እነሱን እንግዲህ አንድ በአንድ ለማየት ጥረት እናደርጋለን ማለት ነው። እዚህ ጋር ስትመጡ እንግዲህ የ Binance logo ይታያችኋል። ከጎን ያለችውን ትንሽ ቀስት በምንከፍትበት ጊዜ የኤክስቼንጆች ስም ተዘርዝሯል። Binance፣ HTX፣ Indodax፣ Kraken፣ Bybit፣ OKX፣ KuCoin እነዚህ እነዚህ ተደርድረዋል። እንግዲህ እነዚህ ማለት ከ Royal Q ሮቦታችን ጋር bind ልናረጋቸው የምንችላቸው እና trade ልናረግባቸው የምንችላቸው ኤክስቼንጆች ናቸው። እንግዲህ እዚህ ጋር እንደምትመለከቱት ከ Indodax በስተቀር፣ Indodax እንግዲህ የኢንዶኔዥያ ቁጥር አንድ exchange ነው። ከሱ በስተቀር ያሉት ሌሎቹ በመላው ዓለም ልንጠቀማቸው፣ በአብዛኞቹ ሀገሮች ልንጠቀማቸው የምንችለው ኤክስቼንጆች ናቸው። እነዚህ exchange ኦችም እንግዲህ ከዓለማችን ቁጥር አንድ Binance ጀምሮ እስከ 10ኛ ደረጃ ብቻ፣ top 10 ውስጥ ብቻ ያሉ ኤክስቼንጆች ናቸው። እና እናንተ እንግዲህ ያመናችሁበትንና ለእኔ ለ trading ይመቸኛል ያላችሁትን exchange መርጣችሁ bind በማድረግ መጠቀም የምትችሉ ይሆናል ማለት ነው። እንዲሁም ደግሞ ከላይ እዚህ ጋር notification ኦችን የምናገኝበት አለ። እዚህ ጋር እንግዲህ የ security ነው። Login በተደረገ ጊዜ፣ ይሄ account login በተደረገ ጊዜ እንደዚህ አይነት notification ይመጣልናል። ማን ከየት እንደተደረገ እዚህ ጋር ይመጣል ማለት ነው። ሀገሩ፣ ሰዓቱ የመሳሰሉ ነገሮች ማለት ነው። ስለዚህ login successful ይላል። ባለቤቱ ከሆነ login ያደረገው፣ የዚህ account ባለቤት login ካደረገ login successful ይላል። ግን ደግሞ ከሌላ ቦታ ወይም ካልተጠበቀ ቦታ ሌላ ሰው እዚህ account login ቢያደርግ እንደዚህ different login device የሚል ይመጣልናል ማለት ነው። ወይም ደግሞ IP change ብሎ ሊመጣ ይችላል ማለት ነው። ስለዚህ ያለኛ ፍቃድ account ኣችንን access ለማድረግ የሚሞክር ሰው ካለ እዚህ ጋር እንግዲህ በማየት ሪፖርት ማድረግ እና ማስቆም፣ account ኣችንን ከአደጋ መከላከል እንችላለን ማለት ነው። ከጎን የደወል ምልክቷ አለች። የደወል ምልክቷን በምንነካበት ጊዜ system message እና order message የሚሉ ሁለት ነገሮች እናገኛለን። System message እንግዲህ እዚህ ጋር የምታዩቸው መልእክቶች ናቸው ማለት ነው። API bind ስታደርጉ ካስቸገራችሁ የመሳሰሉ ነገሮችን እዚህ ጋር ነው እነዚህን መልእክቶች የምታገኟቸው ማለት ነው። ስለዚህ የ system message ኦች እዚህ ጋር ታገኛላችሁ። የ order message ደግሞ እዚህ ጋር ነው የምታገኙት። ግዥና ሽያጭ ሲኖር ምን coin ተገዛ፣ በስንት ተገዛ፣ መቼ ተገዛ፣ ምን ተሸጠ፣ ስንት percent ትርፍ ተተረፈ የመሳሰሉትን ነገሮች እዚህ ጋር የምታዩ ይሆናል ማለት ነው። ከላይ እዚህ ጋር የምታዩት ምስል አለ። Royal Q web version ይላል። ወደ ጎን እንደዚህ ብናደርገው martingale futures bot ይላል። ስለነዛ ነው። እዚህ ጋር AI margin call ይላል። Invest easier፣ Royal Q reminds you ይላል። እዚህ ጋር እንግዲህ የተቀመጡ ማስታወቂያዎች ናቸው። እነዚህ ማስታወቂያዎች click ስታደርጉባቸው በደንብ ውስጡ ያለውን ነገር ማግኘት ትችላላችሁ። Don't trust anyone ይላል። ይሄ እንግዲህ ማስጠንቀቂያ ነው። Scam እንዳትደረጉ ማስጠንቀቂያ ነው። 150 ሚሊዮን ዶላር ለ member ኦች ትርፍ አስገኝቷል እስካሁን ድረስ ይሄ ሮቦት። ስለዛ ዝርዝር ማግኘት ትችላላችሁ። Telegram verification፣ እነዚህን እንግዲህ እየከፈታችሁ፣ በጣም ብዙ ናቸው። እዚህ ጋር ማስታወቂያዎች ይመጣሉ። እየከፈታችሁ ማንበብ ትችላላችሁ ማለት ነው። ውስጥ ያለውን ነገር እየከፈታችሁ ማንበብ ትችላላችሁ ማለት ነው። ወደታች ዝቅ ስንል እንግዲህ የምናገኘው API binding ይላል። API binding የሚለውን ስንከፍት እዚህ ጋር የተዘረዘሩ ኤክስቼንጆች አሉ። ከእነሱ ውስጥ የፈለጋችሁትን exchange bind ማድረግ ትችላላችሁ። እንግዲህ እዚህ ጋር ልብ ልንል የሚገባው ነገር አንዴ በገዛነው በአንድ ሮቦት በርካታ exchange ኦችን በአንድ ጊዜ bind ማድረግ እና trade ማድረግ እንችላለን። ሁለት፣ ሶስት፣ አራት ሮቦት መግዛት አይጠበቅብንም። በአንዱ ሮቦት ሁለት፣ ሶስት፣ አራት ኤክስቼንጆች ላይ በአንድ ጊዜ በተመሳሳይ ጊዜ trade ማድረግ እንችላለን። አንድ exchange ላይም በጣም ብዙ coin ኦችን፣ በመቶዎች የሚቆጠሩ coin ኦችን በአንድ ጊዜ trade እንዲያደርግልን ማዘዝ እንችላለን እና በጣም ትዕዛዞችን በፍጥነት የመፈጸም አቅም አለው ይሄ ሮቦት ማለት ነው። ስለዚህ API binding ይሄ ነው። እንዴት ነው bind የምናደርገው ለሚለው ቪዲዮ ሰርቼ አጋርቻችኋለሁ። እዛ ላይ ስለምታዩት እንዴት ነው bind የምናደርገው የሚለውን አንሄድበትም ማለት ነው። ሌላኛው እዚህ ጋር revenue detail ይላል። Revenue detail ማለት ከ trading የተገኙ profit ኦችን ዝርዝር የምናይበት ቦታ ነው ማለት ነው። ስለዚህ ሮቦታችን exchange ኣችን ላይ trade እያደረገልን የተገኙ ትርፎች ናቸው። እዚህ ጋር ገንዘብ አይደለም፣ ቁጥር ነው እዚህ ጋር ያለው። ስለዚህ withdraw የሚደረግ ገንዘብ አይደለም እዚህ ጋር ያለው፣ ምክንያቱም profit ኣችንም ካፒታላችንም የኛ exchange ውስጥ ነው የሚቀመጠው። ከኛ profit እና ከኛ trading capital ጋር Royal Q ምንም አይነት ግንኙነት የለውም። ስለዚህ exchange ኣችን ላይ bind ስናደርገው buy ና sell እንዲል ነው የፈቀድንለት እንጂ ገንዘባችንን እንዲያንቀሳቅስ ስላልፈቀድንለት ወይም ደግሞ Royal Q የሚሰጠን ምንም አይነት ትርፍም ስለሌለ፣ Royal Q ዓለም አቀፍ የክሪፕቶ ከረንሲ ገበያ ውስጥ ገብቶ ለእኛ ይነግድልናል፣ በእኛ ገንዘብ ይሸጥልናል፣ ይገዛልናል እንጂ ከራሱ የሚሰጠን ትርፍ የለም። ስለዚህ እዚህ ጋር withdraw የሚደረግ ሳይሆን ቁጥር ነው። እስካሁን ድረስ ባለን ንግድ ውስጥ ያተረፍነው ትርፍ፣ ዛሬ ያተረፍነው፣ እስካሁን ያተረፍነው እያለ እንደዚህ በዝርዝር፣ እንዲሁም ደግሞ ከጎን ያለችውን ቀስት ብትነኳት ደግሞ ይሄ ትርፍ ከየትኛው coin እንደሆነ የመጣው፣ በስንት ሰዓት እንደተዘጋ የመሳሰሉ ነገሮች እዚህ ጋር በዝርዝር ማግኘት እንችላለን ማለት ነው። Spot trade የምታደርጉ ሰዎች spot የሚለውን ትነካላችሁ። Futures trade የምታደርጉ ሰዎች ካላችሁ futures የሚለውን ትነካላችሁ ማለት ነው። Revenue detail ይህን ይመስላል። ቀጥሎ reward detail አለ። Reward detail ደግሞ marketing ለምትሰሩ networker ኦች የ marketing reward ኦቻችሁ እዚህ ጋር ነው የሚመዘገቡት። እዚህ ጋር marketing reward ኦች ይመዘገባሉ። እዚህ ጋር activation gain ይላል። Activation gain ማለት የ Royal Q ሮቦትን ሌሎች በእኛ ጠቋሚነት ምክንያት ወይም እኛ refer አድርገናቸው ሮቦቱን ሲገዙ የምናገኘው ኮሚሽን ነው activation gain የምንለው። Direct quantification እዚህ ጋ direct quantification ማለት ደግሞ በእኛ ሪፈራል አማካኝነት ይህን ሮቦት መጠቀም የጀመሩ ሰዎች trade በሚያደርጉበት ጊዜና ከ trading ትርፍ ሲያተርፉ የትርፋቸው የ net profit ኡ 20% ለሮቦቱ share ስለሚያደርጉ ሮቦቱ ደግሞ ካገኘው 20% ላይ ለእኛ የሚከፍለን percentage ማለት ነው። ስለዚህ direct refer ያደረግናቸው ሰዎች ባተረፉ ቁጥር ሮቦቱም እኛም እንጠቀማለን ማለት ነው። ይሄ direct quantification እንለዋለን። Team quantification ማለት ደግሞ በእኛ ተጋብዘው ወደዚህ ቢዝነስ የመጡ ሰዎች ሌሎች ሰዎችን ሲጋብዙ ወይም የእኛ indirect ኦች ከነሱ ላይ የሚገኘው ኮሚሽን team quantification ይባላል ማለት ነው። እነዛ የእኛ indirect ሰዎች trade አድርገው ለሮቦቱ ከከፈሉት ላይ ሮቦቱ ሲከፍለን ማለት ነው። እዚህ ጋር asset ነው ያለው። Asset እዚህ ጋር ያለንን balance ነው የሚያሳየው። እንግዲህ የምናገኘው በ marketing የምናገኘው ገቢ በአጠቃላይ እዚህ asset ላይ ነው የሚመጣው። በሪፈራል ወይም በሮቦቱ ሽያጭ የሚገኝ ገንዘብ እንዲሁም ደግሞ ከ profit sharing ወይም የኛ የ trading community trade አድርጎ ሲያተርፍ ለሮቦቱ ከሚከፍለው ላይ የሚከፈለን ገንዘብ እዚህ ጋር ነው የሚመዘገብልን ማለት ነው። ስለዚህ እዚህ ጋር የተመዘገበልንን ገንዘብ ወዲያውኑ withdrawal ነክተን ወደ wallet ኣችን ወይም ወደ exchange ኣችን withdraw ማድረግ እንችላለን። Withdraw ስናደርግ 2% የ withdrawal፣ ይቅርታ፣ $2 የ withdrawal fee ይከፈላል። 10 ዶላርም 10 ሺህ ብናወጣ ምንም ለውጥ የለውም። $2 ነው የሚከፈለው ማለት ነው። ስለዚህ instant withdrawal ነው። ከ1 ደቂቃ በታች ነው የሚፈጀው። እንዲሁም ደግሞ withdraw ማድረግ ካልፈለግን ይህንን ገንዘብ ለ gas fee ልንጠቀመው እንችላለን። Gas fee ማለት እንግዲህ ቅድም እንደነገርኳችሁ ሮቦቱ ለእኛ trade ሲያደርግልን ከተገኘው ትርፍ 20% ማጋራት ስለሚኖርብን ያንን 20% ደግሞ ከ exchange ኣችን ላይ መውሰድ ስለማይችል እዚህ ጋር ነው የተወሰነ ገንዘብ deposit የምናደርገው ማለት ነው። ስለዚህ እኛ የሚጠበቅብንን ክፍያዎች በአጠቃላይ ከዚህ ላይ እየቀነሰ ይሄዳል ማለት ነው። ስለዚህ ያገኛችሁትን reward እዚህ ጋር በማስቀመጥ ከ trading መክፈል የሚጠበቅባችሁን ገንዘብ ከዚህ ጋር እየቆረጠ እንዲወስድ ማድረግ ትችላላችሁ ማለት ነው። ስለዚህ የ marketing reward ኣችሁን ለዛ ልትጠቀሙበት ትችላላችሁ። ከፈለጋችሁ ግን withdraw ማድረግ ትችላላችሁ። ወዲያውኑ withdraw ይደረጋል። Internally ም transfer ይደረጋል እንደ ምርጫችሁ። Transfer ካላችሁት internally ወደ ሌላ የ Royal Q member ነው transfer የምታደርጉት። ምንም አይነት የ transaction fee የለውም፣ በነፃ ነው። Minimum withdrawal ም transfer ም $10 ነው የሚቻለው። ከዛ በላይ ምንም አይነት maximum limit የለውም ማለት ነው። ሌላ invite friends የሚል እናያለን እዚህ ጋር። Invite friends እንግዲህ ሌሎች ሰዎችን invite ለማድረግ referral link ኣችንን የምናገኝበት ቦታ ነው ማለት ነው። ስለዚህ እዚህ ጋር referral link ኣችንን copy በማድረግ refer ልናደርገው ለፈለግነው ሰው ልንልከው እንችላለን ማለት ነው። ከላይ የ referral code ኣችን አለ። ለእኛ በጣም የሚያስፈልገን እዚህ ጋር ያለው የ referral link ኣችን ነው። ምክንያቱም የ referral link ኣችን referral code ኡንም ይዟል፣ የ website ኡንም link ይዟል። ስለዚህ እኛ የጋበዝናቸው ሰዎች እችን click ሲያደርጉ ወደ ትክክለኛ website redirect ያደርጋቸዋል። እንዲሁም ደግሞ የ registration process ኡን ቢቀጥሉም የኛ invitation code ስለተካተተበት invitation code ኡን ማስገባት ሳይጠበቅባቸው register ማድረግ ይችላሉ በእኛ ስር። ስለዚህ ይሄንን share እናደርጋለን፣ invite friends የሚለው ማለት ነው። እዚህ ጋር user guide እናያለን። በመቀጠል user guide ላይ ደግሞ እዚህ ጋር እንደምታዩት በጣም በርካታ መረጃዎች እዚህ ጋር ታጭቀው ነው ያሉት። በነገራችሁ ላይ የ Royal Q application ን በአግባቡ ከተጠቀምነውና በአግባቡ ካነበብነው፣ በአግባቡ በደንብ አድርገን ከ back office ኡ ጋር ራሳችንን በደንብ ማለማመድ ከቻልን ያለማንም ሰው እገዛ ቢዝነሳችንን በደንብ አድርገን መገንባትና ከዚህ application ተጠቃሚ መሆን እንችላለን። በጣም ድንቅ በሆነ መንገድ ነው የተሰራው ይሄ application። እዚህ ጋርም እንግዲህ በጣም በርካታ ነገሮች አሉ። KuCoin ላይ API እንዴት bind እንደምታደርጉ tutorial ተዘጋጅቷል። Abnormal operation orders ምን ማለት ነው? How to start strategy with Smart Create፣ introduction to grid strategy፣ እነዚህ ነገሮች እዚህ ጋር ተጽፈዋል። More የሚለውን ብንነካ ጭራሽ ተጨማሪ ነገሮችን እናገኛለን። ተጨማሪ ነገሮችን እናገኛለን። እንዲሁም ደግሞ እዚህ ጋር keyword ኦችን በመጻፍ መጠየቅ የፈለጋችኋቸውን ነገሮች እዚህ ጋር search ማድረግ ትችላላችሁ። ስለዚህ በርካታ መረጃዎች እዚህ ጋር ይገኛሉ ማለት ነው። User guide ላይ ስትገቡ እሱን ነው የምታገኙት። ሌላኛው quantitative class የሚል አለ። Quantitative class የሚለውን ብንነካ የ tutorial ቪዲዮዎች አሉ። ስለዚህ YouTube መሄድ ሳይጠበቅብን፣ upline ኣችንንም አሳየን ማለት ሳይጠበቅብን እነዚህን ቪዲዮዎች በማየት በርካታ ነገሮችን መረዳትና ማወቅ እንችላለን። Royal Q operation tutorial፣ quantitative trading፣ what's quantitative trading፣ principal income፣ what's floating loss። በተለይ ይህንን እዩት። ብዙ አዳዲስ trader ኦች floating loss በሚያዩበት ጊዜ በጣም ድንጋጤ ውስጥ ይገባሉ። Floating loss ማለት ትክክለኛ loss ማለት አይደለም። አንድን crypto asset ከገዛነው በኋላ፣ ልብ በሉ እንግዲህ አሁን እያወራን ያለነው ስለ spot trading ነው። ስለ spot trading ነው እያወራን ያለነው። Spot trading ማለት ደግሞ በትክክል ያንን cryptocurrency asset ገዝተነው ባለቤቱ የምንሆንበት እና ዋጋው ሲቀንስ ገዝተን ዋጋው ሲጨምር የምንሸጥበት ነው። ስለዚህ floating loss የምንለው የገዛነው crypto ብዛቱ አልቀነሰም፣ ዋጋው ነው የቀነሰው። ስለዚህ ብዛቱ እስካልቀነሰ ድረስ ዋጋ ደግሞ ገበያ የሆነ ጊዜ ይጨምራል፣ የሆነ ጊዜ ይቀንሳል። ስለዚህ የጊዜ ጉዳይ ነው እንጂ loss የሚባል ነገር የለም። እኛ በቀነሰበት ጊዜ በወደንና ፈቅደን እስካልሸጥነው ድረስ የ Royal Q ሮቦት በምንም አይነት ሁኔታ በ loss ምንም አይነት order አይዘጋም። ስለዚህ 10 ዓመት trade ብታደርጉበት 10ሩን ዓመት ሙሉ profit እንጂ loss የለም። Spot ላይ እንደዛ ነው። ስለዚህ የጊዜ ጉዳይ ነው። ዛሬ የገዛችሁት coin የ profit target ኣችሁን ከአንድ ሰዓት በኋላም ከ30 ደቂቃ በኋላም ሊደርስና profit ሊሰጣችሁ ይችላል። ወይንም ደግሞ ወርም 2 ወርም ሳምንትም እንደ ገበያው ሁኔታ ሊፈጅበት ይችላል። ስለዚህ floating loss ን መረዳት ያስፈልጋል። በጣም ደስ የሚለው ነገር ግን በዚህ ሮቦት trade በምናደርግበት ጊዜ floating loss ጭራሽ opportunity ነው። አስደንጋጭ ነገር ሳይሆን opportunity ነው። Margin call ኦችን በመጠቀም ዋጋ በቀነሰ ቁጥር፣ በረከሰ ቁጥር ጨምረን የምንገዛበትና dollar cost averaging የምናደርግበት System ስላለው ማለት ነው። እና እነዚህን እንግዲህ እዚህ ጋር በደንብ ማየት ትችላላችሁ። እንዴት አድርገን bind እናደርጋለን ከ Binance ጋር፣ ከ Huobi ጋር፣ ከ KuCoin ጋር፣ ከ HTX ጋር ሁሉም እዚህ ጋር ተቀምጧል። ከ Bybit ጋር፣ Kraken፣ እነዚህ በደንብ እዚህ ጋር ተቀምጠውልናል። ስለዚህ እነዚህን ቪዲዮዎች በመክፈት ልንማርባቸው እንችላለን ማለት ነው። በመቀጠል ደግሞ more የሚል አለ። እዚህ ጋር more የሚለውን እንከፍታለን። More የሚለውን ስንከፍት ደግሞ ተጨማሪ ነገሮች እዚህ ጋር አሉ። ከተጨማሪ ነገሮች ውስጥ እዚህ ጋር የመጀመሪያው user benefit አለ። User benefit ን ብከፍት እንግዲህ እዚህ ጋር rank ኦች፣ እያንዳንዳቸው rank ኦች ለመድረስ ምን ምን ይጠበቅብኛል፣ ምን ምን ይጠበቅብኛል እዚህ ጋር፣ እንዲሁም ደግሞ ምን አይነት ህጎች ተፈጻሚ ይሆናሉ፣ ለእኔስ ምን ያስገኝልኛል፣ junior rank ላይ የደረሰ ሰው ምንድን ነው የሚያገኘው? ለምሳሌ junior rank የመጀመሪያው rank ወይም V1 የምንለው ነው። V1 ላይ ያለ ሰው ከ robot activation $30 ያገኛል። Profit distribution team reward ratio 20% ያገኛል። እዚህ ጋር ተቀምጧል። ከዛ ቀጣይ ለመድረስ፣ V1 ለመድረስ ደግሞ ምን ያስፈልጋል? ይቅርታ፣ V2 ለመድረስ ምን ያስፈልጋል? እዚህ ጋር በደንብ ተደርጎ ተቀምጧል ማለት ነው። እዚህ ጋርም እንግዲህ እንደምታዩት የ V2 ም እዚህ ጋር አለ፣ የ V3 ም እዚህ ጋር አለ። ስለዚህ ይሄ rank ላይ ስንደርስ ምን ምን ያስገኝልናል፣ ቀጣይ rank ለመድረስ ደግሞ ምን ምን ይጠበቅብናል፣ በደንብ እዚህ ጋር ተቀምጧል። ስለዚህ ልናነበው ይገባል ማለት ነው። ስለዚህ እስከ መጨረሻ ድረስ እስከ global partner ድረስ ተቀምጧል ማለት ነው። እንደምትመለከቱት እስከ global partner ወይም V6 እስከምንለው ማለት ነው። V6 እንግዲህ ስንደርስ ከ robot activation $70 ነው direct የምናገኘው። አንድ ሰው በ120 ዶላር ነው ሮቦቱን የሚገዛው። 70 ዶላሩ የኛ ኮሚሽን ነው። 70 ዶላሩ፣ 10 ዶላሩ ለ global share ይሄዳል፣ ለ V6 ኦች share ይደረጋል። 40 ዶላር ብቻ ነው company ው ጋር የሚደርሰው የተጣራ ገንዘብ ማለት ነው። ስለዚህ rank ኣችንን ባሳደግን ቁጥር ትላልቅ reward ኦችን የማግኘት እድል አለን ማለት ነው። እንግዲህ user benefit እዚህ ጋር ነው፣ አንብቡት። Circle owner income detail ይላል። ከ circle owner የተገኙ income ኦችን Binance ላይ፣ HTX ላይ፣ Indodax ላይ ዘርዝሮ income ኦችን እዚህ ጋር ያስቀምጣቸዋል ማለት ነው። እንግዲህ እዚህ ጋር circle owner የምንለው ኮፒ የምናስደርግ professional trader ኦች ከሆንን ከኮፒ ከሚያደርጉን ሰዎች የምናገኘው profit sharing ይሆናል ማለት ነው እዚህ ጋር የሚመዘገብልን። My sync strategy፣ እንግዲህ sync ያደረግናቸው ስትራቴጂዎች ካሉ እዚህ ጋር በዝርዝር ይመጣሉ ማለት ነው። My counselor፣ my counselor ማለት upline ኣችን ማለት ነው። ስለዚህ upline ኣችን nickname ኡን አስገብቶ ከሆነ በስም እናገኘዋለን። አለበለዚያ በ user ID ነው እዚህ ጋር ያለው። ከ upline ኣችን ጋር፣ ይቅርታ፣ chat ማድረግ ከፈለግን እዚች ጋር በመንካት ከ upline ኣችን ጋር እንደ ልብ chat ማድረግ፣ voice መላላክ እንችላለን ማለት ነው። እንችላለን። ሌላ social media ላይ ሁላ መሄድ ላይጠበቅብን እዚሁ ጋር የምንፈልጋቸውን communication ኦች ማድረግ እንችላለን ከ upline ኣችን ጋር ማለት ነው። Upline ከሌለን ደግሞ find mentor፣ mentor መምረጥ እንችላለን እዚህ ጋር። ግን ይሄ ብዙም አይመከርም። Upline ኣችን የሚያግዘን ከሆነ ከ upline ኣችን ጋር ተጋግዘን አብረን ብናድግ ይሻላል። ግን upline ኣችን ምንም ነገር ሊያግዘን ካልቻለ ከስኬት ወደኋላ ከምንቀር በደንብ mentor የሚያደርገንን ሰው መርጠን mentor መደረግ እንችላለን። ያው mentor የሚያደርገን ሰዎች marketing ላይ አይረዱንም፣ signal ነው ሊሰጡን የሚችሉት። Signal ደግሞ ያው group ኣችን ውስጥ እንደምታዩት በቂ ይሰጣል። ስለዚህ trade setup እንዴት እንደምናደርግና signal ነው የሚሰጡን። Upline ኣችን ይከፈለው የነበረውን 20% ግማሹን፣ የሚገኘውን ገቢ ግማሹን ለ mentor ኦቹ ይሄዳል ማለት ነው። ስለዚህ upline ኣችን ገቢ በግማሽ ይቀንሳል ማለት ነው mentor ከመረጥን። ስለዚህ አስገዳጅ ነገር ካልመጣብን በስተቀር mentor መምረጥ ላይጠበቅብን ይችላል። እዚህ ጋር mentor ይላል። እንግዲህ mentor አሁን የነገርኳችሁ ነው። በርካታ mentor ኦች እዚህ ጋር አሉ። ስለዚህ እነዚህ mentor ለመሆን በነገራችሁ ላይ ማንም ሰው መሆን ይችላል። V2 እና ከዛ በላይ rank ያለው ሰው mentor መሆን ይችላል። Mentor ለመሆን ግን ብቁ መሆን ያስፈልጋል። ብቁ ሳንሆን ዝም ብለን mentor እንሆናለን አይባልም። መቼስ ብቁ ከሆንን upline የሌላቸው የምንላቸው ሰዎች ያለ upline የመጡ ሰዎች አይደሉም። ግን upline ኣቸው በኃላፊነት ሊያግዛቸው ሊረዳቸው ያልቻለ ሰዎች ማለት ነው። ስለዚህ እነዛ ሰዎች እዚህ ጋር mentor ያደርገኛል ያሉትን ሰው ይመርጡና Mentor add ያደርጋሉ ማለት ነው። ከዛ ያ ሰው signal ይሰጣቸዋል፣ ያስተምራቸዋል። Trading ላይ upline ኣቸው ሊያገኙ የነበረውን 50% ይህ ሰው ያገኛል ማለት ነው። Mentor ከሶስት ጊዜ በላይ መቀየር አይቻልም። ስለዚህ mentor ስንመርጥ መጠንቀቅ ይኖርብናል ማለት ነው። አስፈላጊ ከሆነ ለማለት ፈልጌ ነው እንጂ mentor ምረጡ እያልኩኝ አይደለም። ምክንያቱም እንደ team ኣችን በቂ እገዛና በቂ signal አለ ብዬ ስለማምን ማለት ነው። እንደ crypto ambassador ከ50,000 በላይ team ኦች ያሉት በጣም ግዙፍ የአፍሪካ team ነው የእኛ team። ስለዚህ በቂ እገዛ ስላለ ብዙም mentor ፍለጋ መሄድ አይጠበቅብንም። እዚህ ጋር price alert አለ። Price alert ን በምንነካበት ጊዜ price alert ን እዚህ ጋር በመንካት list add ማድረግ እንችላለን። እዚች ጋር የ plus ምልክቷን በመንካት ከመጡልን የ coin አይነቶች ውስጥ alert እንዲመጣልን የምንፈልገው፣ ዋጋው ሲቀንስ፣ ዋጋው ሲጨምር እንዲያስታውሰን የምንፈልገው ነገር ካለ star star ኦቹን በመንካት select ማድረግ እንችላለን እነዚህ coin ኦችን። ከዛ done እንላለን። ስለዚህ የእነዚህ coin ኦች alert ይመጣልናል ማለት ነው። ስለዚህ ይህንን ይመስላል። እዚህ ጋር እንግዲህ ከላይ የምትመለከቷቸው የመጀመሪያው page ላይ የምናገኛቸው ናቸው። ከታች ያሉት ደግሞ more ብለን የምንከፍታቸው ናቸው። ስለዚህ ከላይ ያሉት ብዙም አንገብጋቢ ካልሆኑ ለእኛና ከታች ያሉት ግን በጣም የምንፈልጋቸው ካሉ edit የሚለውን እነካና ለምሳሌ እኔ እዚህ ጋር user guide የሚለውን ፊት ለፊት page ላይ አልፈለግኩትም። ስለዚህ ፊት ለፊት page ላይ ካልፈለግኩት እችን minus ን እነካለሁ ማለት ነው። ስለዚህ minus ን ከነካሁኝ በኋላ ለምሳሌ እኔ የፈለግኩት counselor የሚለውን ከሆነ የፈለግኩት፣ ስለዚህ plus ነካና counselor ላይ ወጣ፣ user guide ደግሞ ወደ ታች ወረደ ማለት ነው። ከዛ done እላለሁ። በዚህ መልኩ ማስተካከል ይቻላል ማለት ነው። እንግዲህ አብዛኛውን እዚህ ፊት ለፊት page ላይ ያሉትን ነገሮች ተመልክተናል። ሌላኛው ደግሞ አዳዲስ coin ኦች በሚጨመሩበት ጊዜ፣ ያ ማለት ከሰባት ኤክስቼንጆች ጋር ይሰራል ብያችኋለሁ። ይሄ application ሰባቱም ኤክስቼንጆች ላይ list የተደረጉት ሁሉም coin ኦች ግን trade አይደረጉም። እነዛ coin ኦች trade ለመደረግ በ Royal Q expert ኦች ተጠንተው ሊታመንባቸው ይገባል። Binance ላይ በሺዎች የሚቆጠሩ coin ኦች ቢኖሩም እነዛን ሁሉ coin ኦች trade አናደርግም። የተመረጡና ጥሩ ወደፊት አላቸው፣ ጥሩ ልንገበያያቸው እንችላለን ተብሎ የታመነባቸው ጥቂት coin ኦች ናቸው የተመረጡት፣ ከ200 ያልበለጡ coin ኦች። ስለዚህ እዚህ ጋር ለምሳሌ Binance ላይ trade ማድረግ የምንችላቸው በዝርዝር አሉ። ሌሎች ኤክስቼንጆችም ላይ በተመሳሳይ። ይህም በሚሆንበት ጊዜ እንግዲህ በየጊዜው አዳዲስ coin ኦች እነዚህ list ኦች ላይ እየተጨመሩ ይሄዳሉ። ስለዚህ የተጨመሩ coin ኦች ካሉ add ማድረግ የምንችለው እዚች ከጎን ያለችውን የ plus ምልክት በመንካት spot ነው trade የምናደርገው። ስለዚህ spot የሚለውን እነካለን። Spot የሚለውን እነካለን። ከዛ እኔ already add አድርጌያለሁ እንደምታዩቸው። ካላደረግን ግን all የሚለውን እንመርጥና add እናደርጋለን ማለት ነው። በዚህ መንገድ አዳዲስ coin ኦች add ማድረግ እንችላለን። ስለዚህ trade የምናደርጋቸውን አማራጫችንን በደንብ እያሰፋን እንሄዳለን ማለት ነው። ከጊዜ ወደ ጊዜ እንግዲህ ብዙ coin ኦች add በመደረግ ላይ ይገኛሉ በ Royal Q አማካኝነት ማለት ነው። የእነዚህ coin ኦችንም አቀማመጥ መወሰን እንችላለን። በ last price እዚች ጋር ያለችውን ቀስት ካያችሁ ብንነካ በ last price መቀመጥ ከላይ ወደ ታች ቅደም ተከተላቸው ምን ይሁን የሚለው ነው ማለት ነው። ስለዚህ በዝቅተኛ ዋጋ ባለው coin ለምሳሌ ይሄ BTTC የሚለው 0.00000135 የመጨረሻ ዝቅተኛ ዋጋ ይሄ ነው። ከዝቅተኛ ዋጋ ጀምሮ ከላይ እንዲሆን ማድረግ እንችላለን። ከፍተኛ ዋጋ ደግሞ ይኸው እዚህ ጋር እንደምታዩት WBTC እና BTC 66,363 ያሳየናል። እንግዲህ እንዲሁም ደግሞ እዚህ ጋር change የምትለዋን ደግሞ ቀስቷን ብንነካ አያችሁት፣ OMNI ዛሬ በከፍተኛ ሁኔታ የቀነሰው የመጀመሪያው እዚህ ጋር list ከተደረጉት ውስጥ ከፍተኛ ቅናሽ ያሳየው OMNI የሚባለው ነው፣ 6.48% ማለት ነው። ቀስቷን ደግመን ብንነካ ደግሞ በከፍተኛ ሁኔታ ደግሞ የጨመረው ONT የሚባለው 27% ነው። ስለዚህ የጨመሩት ከላይ ይሁኑልን፣ የቀነሱት ከላይ ይሁኑልን፣ ዋጋቸው በጣም ውድ የሆኑት ይሁኑልን ወይስ ዋጋቸው ርካሽ የሆኑት ይሁኑልን፣ እዚህ ጋር መምረጥና ማስተካከል እንችላለን ማለት ነው። እንግዲህ home page ኣችንን በዚህ መንገድ አይተናል ማለት ነው። እዚህ ጋር ስትራቴጂ የሚለው ጋር እንሄዳለን። ስትራቴጂ በምንሄድበት ጊዜ bot ይላል፣ እንዲሁም running ይላል። Running የሚለው run እያደረጉ ያሉ trade ኦች ማለት ነው። አሁን trade እያደረግኳቸው ያሉ ሁለት coin ኦች አሉ። እነዚህ ሁለት coin ኦች እንግዲህ እንደምታዩቸው profit ሊሰጡኝ ዳርዳር እያሉ ነው ያሉት። እንግዲህ በጣም በቅርቡ profit ይሰጡኛል። የ profit target 3% ነው። እዛ ጋ ወዲያው ቶሎ ይደርሱልኛል ብዬ አስባለሁ። ዛሬ ገበያው ጥሩ ነውና ማለት ነው። Profit ሳይሰጡኝ ደግሞ መቀነስ ቢያሳዩ ደግሞ ለእኔ opportunity ነው። አሁን profit ከሰጡኝ 3% ሌላ coin እከፍታለሁ፣ ሌላ trade አደርግበታለሁ። ጥሩ ነው። Profit ሳይሰጡኝ ደግሞ ወደ negative ቢገቡ ደግሞ ሮቦቱ ምን ያደርጋል? ጠብቆ እያንዳንዱን የ market እንቅስቃሴ monitor ስለሚያደርግ ጠብቆ በተጨማሪ USDT coin ኑን ተጨማሪ ይገዛል ማለት ነው። ስለዚህ በረከሰ ቁጥር ስለምገዛ ደግሞ ትርፌን በዛው ልክ ይጨምራል ማለት ነው። እዚህ ጋር እንግዲህ ተጨማሪ USDT አለ ማለት ነው መጠባበቂያ። ስለዚህ ሮቦቱ ከዚህ ጋር እየወሰደ ይገዛበታል ማለት ነው። እንግዲህ ወደ profit እየሄደ ነው ያለው። አንዳንዴ እንግዲህ እንደዚህ በአጭር ሰዓት ውስጥ profit ልታዩ ትችላላችሁ። አንዳንዴ ደግሞ ቀይ ሆኖ negative 10%፣ 20%፣ 30፣ 40% ልታዩ ትችላላችሁ። ግን ምንም የሚያሰጋ የሚያስፈራ ነገር የለም። ምክንያቱም spot ነው ይሄ፣ ምንም አይነት loss የለውም። ስለዚህ relax ማድረግ ብቻ ነው። ወደ ታች መውረዱም ለእኛ opportunity ነው፣ ወደ ላይ መውጣቱም ለእኛ opportunity ነው። ምክንያቱም በ crypto market የወረደ ነገር ሁሉ ይወጣል፣ የወጣ ነገርም ደግሞ ይወርዳልና ማለት ነው። ስለዚህ ያንን መገንዘብና መታገስ ይኖርብናል ማለት ነው። እዚህ ጋር bot የሚለው ጋር በምንሄድበት ጊዜ ደግሞ ስትራቴጂዎች አሉ። እዚህ ጋር የ spot ላይ martingale strategy እና grid bot የሚል አለ። እኛ martingale ነው የምንጠቀመው። Futures የምትጠቀሙ ሰዎች ደግሞ martingale strategy ለ futures ም አለ። ስለዚህ እዚህ ጋር martingale strategy የ spot ን ብንነካ trade ኣችንን ማስጀመር እንችላለን ማለት ነው። እንዴት አድርገን ነው martingale strategy ን በመጠቀም እና የ bull run strategy ያችንን በመጠቀም ያን strategy ያችንን save አድርገን template አዘጋጅተን በሱ trade ማድረግ እንችላለን የሚለውን ዝርዝር ቪዲዮ ሰርቼ አጋርቻችኋለሁ። እዛ ቪዲዮ ላይ አይታችሁ መረዳት የምትችሉ ይሆናል ማለት ነው። በቀጣይ እንግዲህ የ circle የሚለው የ copy trader ኦችን የምናገኝበት ቦታ ነው። ኮፒ የምናደርጋቸው እዚህ ጋም ብዙ አስፈላጊ አይደለም። Professional trader ኦች ይኖራሉ እዚህ ጋር የራሳቸውን account copy የሚያስደርጉ። እነሱን ኮፒ በምናደርግበት ጊዜ ግን ለሮቦቱ ከምንከፍለው 20% በተጨማሪ ሌላ charge የምንደረገው ገንዘብ ስላለ የ team ኣችንን እገዛ ተጠቅመን ራሳችን ለራሳችን trade ብናደርግ የሚመከር ይሆናል ማለት ነው። News እንግዲህ የተለያዩ news ኦችን የምናገኝበት ቦታ ነው እዚህ ጋር። ስለዚህ እዚህ ጋር news ኦችን ማየት እንችላለን። እዚህ ጋር ከፍተን ማየት የምንችልበት ሁኔታ አለ። እዚህ ጋር ያው አዲስ account ስለሆነ ነው እዚህ account ላይ ብዙ ነገሮች ያሉ። እዚች ጋር group chat የሚለው እንደየ rank ኣችን የ group chat አለ። Join ማድረግ እንችላለን። በነገራችሁ ላይ እዚህ ጋር join ማድረግ ይቻላል። ለምሳሌ ይህ account junior እስከሆነ ድረስ የ junior ኦች chat ማድረጊያ አለ። ስለዚህ ይችን join የሚለውን በመንካት join ማድረግ እንችላለን። የ group chat ነው ይሄ። ስለዚህ የተለያዩ news ኦች ሲመጡ መረጃዎችን ልናገኝ ከ community ጋር chat ልንደራረግ እንችላለን ማለት ነው። እነዚህን join ማድረግ እንችላለን። V2 ም ስትገቡ የ V2 ዎች ሌላ community group አለ። V3 ም ስትገቡ እንደዛው አለ። Join ማድረግ ይቻላል እዚህ ጋር ማለት ነው። ከዛ መረጃዎችን news ኦችን ታገኛላችሁ ማለት ነው። እንደየ rank ኣችን የሚመጡ news ኦችን በዚህ መልኩ ማግኘት ይቻላል። Group chat በተመሳሳይ ማድረግ ይቻላል ማለት ነው። ከ Royal Q community ጋር ማለት ነው። በስተመጨረሻ mine የሚለው ጋር እንሄዳለን። Mine ጋር ስንሄድ በርካታ መረጃዎችን የምናገኝበት ነው። እዚህ ጋር ከላይ ያለችውን ቀስት በመንካት እዚህ ጋር profile picture ማስቀመጥ እንችላለን። ኢሜይላችንን bind አድርገናል already። Nickname ማስቀመጥ እንችላለን ለ account ኣችን እንደ username ማለት ነው። እዚህ ጋር nickname ማስቀመጥ እንችላለን። እዚህ ጋር ሌሎች ነገሮች location ኣችንን እዚህ ጋር ማድረግ እንችላለን። Counselor ማየት እንችላለን። Upline ኣችንን ቅድምም ሌላ ቦታ አይተነዋል። Location እዚህ ጋር መምረጥ እንችላለን፣ ሀገራችንን የመሳሰሉ ነገሮች ማለት ነው። እዚህ ጋር መጠቀም እንችላለን። አብዛኞቹ ነገሮች ቅድም አይተናቸዋል home page ላይ ከጥቂት ነገሮች በስተቀር። Asset የሚለውን home page ላይ አይተነዋል። Asset ኣችንን የምናገኝበት ነው። API bind እሱንም አይተነዋል። ስለዚህ API እንዴት አድርገን bind እናደርጋለን የሚል ቪዲዮ ሰርቼላችኋለሁ። እሱን እዩት። እዚህ ጋር team የሚለው ጋር እንመጣለን። ሪፈራል የምትሰሩ ሰዎች team ኦቻችሁን የምታገኙት እዚህ ጋር ነው። ስንት ሰው refer አድርጋችኋል፣ ለቀጣይ rank ምን ምን ይቀራችኋል፣ ምንድን ይጠበቅባችኋል እና ምን ያህሉን አሳክታችኋል፣ ምን ያህል ይቀራችኋል የሚለውን ታዩታላችሁ። ከ team building ምን ያህል ገንዘብ ተከፍሏችኋል እስካሁን ድረስ፣ direct referral ኦቻችሁ ስንቶቹ activate አድርገዋል፣ ስንቶቹ activate አላደረጉም፣ በ team ኣችሁ ውስጥስ ስንት ሰው አለ፣ እነዛ ሰዎችስ በምን rank ላይ ነው የሚገኙት እዚህ ጋር እናገኛለን። Rank ኣችን ይኸው እዚህ ጋር rank እዚህ ጋር ይታያል ማለት ነው። እዚህ ጋር reward detail የሚለውን ማግኘት እንችላለን። ቅድም አሳይቻችኋለሁ። Circle owner income detail የሚለውንም እናልፈዋለን። My synced strategy የሚለውንም እናልፈዋለን። ቅድም አይተነው ስለነበረ ማለት ነው። Share የሚለው invite friends ከሚለው ጋር ተመሳሳይ ነው። Home page ላይ ካገኘነው ጋር referral link ኣችንን የምናገኝበት ነው ማለት ነው። Royal Q feedback፣ Royal Q feedback፣ Royal Q feedback እዚህ ጋር እንግዲህ ከ support team ኡ ጋር feedback መላላክ፣ chat ማድረግ፣ የተለያዩ እገዛዎችን መጠየቅ ይቻላል ማለት ነው። Security center, the most important security center። Security center ላይ በምንገባበት ጊዜ password ኣችንን መቀየር ከፈለግን እዚህ ጋር መቀየር እንችላለን። ኢሜይል መቀየር ይቻላል። Modify email የሚለው ጋር ገብተን transaction password set ማድረግ ይኖርብናል። መጀመሪያውኑ set እናደርግ transaction password ስድስት digit ያላቸው ቁጥሮች፣ ምክንያቱም withdraw ለማድረግ የግድ ስለሚያስፈልግ ማለት ነው። ስለዚህ ስድስት digit ያላቸው ቁጥሮች እዚህ ጋር በመሙላት transaction password set ማድረግ ይኖርብናል ለ withdrawal ስለምንጠየቅ። አንዴ transaction password ከቀየርን ግን ለ48 ሰዓታት ገንዘብ withdraw ማድረግ አንችልም። 48 ሰዓት መጠበቅ ይኖርብናል። Google Authenticator በጣም recommend ይደረጋል። ምክንያቱም password ኣችንንም ኢሜይላችንንም ሰው ቢያገኘው account ኣችንን access ማድረግ አይችልም። Google Authenticator እዚህ ጋር activate ካደረግን ማለት ነው። ስለዚህ Google Authenticator በጣም ይመከራል ቢኖራችሁ። ለ Royal Q ብቻ ሳይሆን ለሌሎች account ኦቻችሁም Google Authenticator ተጠቀሙ። በጣም ለተሻለ security ማለት ነው። እዚህ ጋር withdrawal address management አለ። ስለዚህ የተለያዩ withdrawal address ኦችን እዚህ ጋር add ማድረግ ትችላላችሁ ማለት ነው። Telegram notification፣ ቴሌግራም join ማድረግ ከፈለጋችሁ እዚህ ጋር የቴሌግራም link አለ። Notification በቴሌግራም እንዲደርሳችሁ ማለት ነው። Trusted device፣ trusted device እዚህ ጋር እንግዲህ እንደምታዩቸው ናቸው። ስለዚህ እዚህ ጋር ከተቀመጡት device ኦች ውጪ የተለየ እንቅስቃሴ ካያችሁ ሪሙቭ የሚለውን በመንካት እነዚህ ከ account ኣችሁ ላይ እንዲወጡ ማድረግ ትችላላችሁ ማለት ነው። አንዳንዴ ያለ እናንተ ፍቃድ ጎብኚ account ኣችሁ ውስጥ ከተገኘ ከዚህ ሪሙቭ መደረግ ይችላል ማለት ነው። ይህንን ይመስላል እንግዲህ security center ላይ ገብተን የምናገኘው። My strategy setting፣ my strategy setting ደግሞ የተለያየ ስትራቴጂዎችን ተጠቅመን ነው trade የምናደርገው። ስለዚህ የ trading strategy ዎቻችንን እንደዚህ አድርገን template የምናዘጋጅበትና save የምናደርግበት ነው። እነዚህ እንግዲህ የ trading strategy ዎች ምን ምንድን ናቸው፣ እንዴት set ይደረጋሉ፣ ለምን ይጠቅሙናል፣ እንዴት እንጠቀምባቸዋለን የሚለውን ቪዲዮ ሰርቼ አጋርቻችኋለሁ። እዛ ቪዲዮ ላይ ማየት ይቻላል ማለት ነው። ስለዚህ ስትራቴጂዎቻችንን ለሮቦቱ እንደዚህ መስጠት እንችላለን ማለት ነው። ለእኛ ያዋጣናል ባልነው መልኩ ስትራቴጂዎችን መንደፍ እንችላለን። Experience የሆናችሁ ሰዎች የራሳችሁን ስትራቴጂ መፍጠር ትችላላችሁ። ሌሎቻችሁ ግን expert trader ኦች በ team ኣችን ውስጥ ስላሉ እነሱ የፈተሹትንና እነሱ የሰጡንን ስትራቴጂ በመከተል ትርፋማ መሆን እንችላለን ማለት ነው። በስተመጨረሻም system setting አለ። System setting እንግዲህ system setting ላይ እዚህ ጋር currency መቀየር እንችላለን። እዚህ ጋር USD ነው እዚህ ጋር ያለው። የሀገራችሁን currency ማድረግ ትችላላችሁ። የሁሉም ሀገር currency ዝርዝር ባይኖርም ያላችሁበት አገር currency ዝርዝር እዚህ ጋር ካለ በዛ currency እንዲጽፍላችሁ፣ data ዎችን፣ ገንዘቦችን በዛ እንዲያሳያችሁ currency መቀየር ይቻላል። ቋንቋ መቀየር ይቻላል እና የመሳሰሉትን ነገሮች እዚህ ጋር ማድረግ ይቻላል ማለት ነው። Logout ለማድረግም እዚች ጋር ነክተን ከዚህ account ላይ logout ማድረግ ይቻላል ማለት ነው። እንግዲህ ከሞላ ጎደል የ Royal Q application ይህንን ይመስላል። እናንተ ደግሞ በተጨማሪ በደንብ አድርጋችሁ እያንዳንዱን ነገር እየከፈታችሁ እዩት፣ አንብቡት፣ ተጠቀሙበት። በጣም ለስኬታማነታችሁ በእጅጉ በእጅጉ ይረዳል። ስራችንን በደንብ ያቀልናል። Trade ለምናረግም ሰዎች፣ trade እያደረግን invite ለምናደርግ፣ marketing ም ለምንሰራ ሰዎች ለሁላችንም ጠቃሚ የሆኑ ነገሮችን የያዘና በጣም user friendly የሆነ application ነው ማለት ነው። ስለዚህ ሁላችንም እንግዲህ በደንብ አድርገን እንጠቀምበት። ስለነበረን ቆይታ እጅግ በጣም አድርጌ ከልቤ አመሰግናለሁ። ሰላም ቆዩ።